የሀብሩ ወረዳ መምህራኖች ድምጽ ነው። መንግስት መምህራን ተጠቃሚ ከማድረግ አንጻር የመኖሪያ ቤት መስሪያ ቦታ አሰጣጥና አተገባበር ድልድል ማስፈጸሚያ ደንብ ቁጥር 150/2009 በቀን 17 2009 የካቲት ወር የክልሉ መንግስት አሳውቋል። በዚህ መሰረት መምህራንን ባወጣው አዋጅ መሰረት እንዲሁም መመሪያ መሰረት ያደረገ የቤት ባለቤት ለመሆን በወጣበት ቀንና እለት ጀምሮ በመደራጀት መምህራን የሚጠበቅበትን መረጃ በማሟላት በመደራጀት ላይ እንዳለ በቀን 16/08/2010 እውቅና ተሰጥቶን እስካሁን ድረስ የቦታ ጥያቄያችን ያልተፈታ በመሆኑ የከተማ አስተዳደሩን በተለያዩ ወቅቶች ደብዳቤ የገለጽንለት፣ ለትምህርት ጽሕፈት ቤት በግልባጭ ያሳወቅንለት ሁኔታ ላይ ነበር። ስለዚህ ይህንን ድምጻችንን እስከ ዛሬዋ ዕለት ድረስ ባለማክበራቸውና ተገቢውን ምላሽ ባለመስጠታቸው ይህ ሁሉ የምታዩት መምህሩ በሀብሩ ወረዳ ያለው መምህራኖች ድምጻቸው እንዲሰማ ዛሬ ላይ ሁሉም የመጣበት ሁኔታ ነው ያለው። ስለዚህ ድምጻችን በአግባቡ በመመሪያ መሰረት እንዲተገበርልን እንጠይቃለን።
ፍትህ ለመምህራን፣ ፍትህ ለመምህራን፣ ፍትህ ለመምህራን፣
የመምህራን ድምጽ ይከበር። የመምህራን ድምጽ ይከበር።
የመምህራን ጥያቄያችን የወጣው መመሪያና ደንብ ሊያልፈን ሊጣስ አይገባውም በማለት ይህ መምህር ድምፁን ያሰማል።
ይሰጠን።
የመኖሪያ ቤት ጉዳይ የህልውና ጉዳይ ነው። የመኖሪያ ቤት የህልውና ጉዳይ ነው። ፍትህ ለመምህራን፣ ፍትህ ለመምህራን፣
የመምህራን ድምጽ ይከበር። የመምህራን ድምጽ ይከበር።
የመምህራን ጥያቄያችን የወጣው መመሪያና ደንብ ሊያልፈን ሊጣስ አይገባውም በማለት ይህ መምህር ድምፁን ያሰማል።
ያው እንግዲህ እንደሚታወቀው ዛሬ ከ5,000 ከ10,000 በላይ መምህራን ድምጻቸውን በዚህ በሀብሩ ወረዳ ላይ እያሰሙ ይገኛሉ። ይሄ ምንድነው? በዋናነት በመንግስት ባወጣው አዋጅ መሰረት የመኖሪያ ቤት ድልድልና የመኖሪያ ቤት መስሪያ ቦታ ለመምህራን ተጠቃሚ እንደሆኑ ብሎ በ2009 በህዝባር 17 ላይ በ2009 ዓመተ ምህረት አውጥቷል። ይሄን አስመልክቶ እንግዲህ የኛ ወረዳ የህብረት ስራ ማህበራት ለሁሉም ለሀብሩ ወረዳ ላይ በተደራጁ 15 ማህበራት ላይ እውቅና ሰጥቷል በቀን 16 2010። ስለዚህ አስመልክቶ እኛ በተደጋጋሚ ጊዜ ለሚመለከተው አካል ጥያቄ ብናቀርብም የሚመለከተው አካል ምንም አይነት ምላሽ ሳይሰጠን እስከዚህ ድረስ ደርሰናል። የመጣው መንግስት ያወጣው አዋጅ ደግሞ እስከ 2012 ድረስ ነው የሚለው። 2012 ካለፈ ምናልባት የዚህ አዋጅ የዚህ መመሪያ ተጠቃሚ ልንሆን ስለማንችል ይሄ እንደምትመለከቱት ይህ ሁሉ በጣም በርካታ ሺህ መምህራን ወጥተው ድምጻቸውን እያሰሙ ይገኛሉ። ነገር ግን አሁንም እኛ ጥያቄያችን እስከ መጨረሻው እስከ ፌዴራል ድረስ እስከ ክልል ድረስ የምንሄድ መሆኑን አውቀን ከዛሬ ጀምሮ መፍትሄ የማይሰጠን ከሆነ እንደስካሁኑ ጆሮ ዳባ ልበስ ብለው ዝም የሚሉ ከሆነ አሁንም እንቀጥላለንና በጣም በጣም በሚገርም ሁኔታ ሁሉም መምህር ከ600 በላይ መምህር ከዚህ ከተማ ብቻ አጠቃላይ በሀብሩ ወረዳ እጅግ በጣም በርካታ ከ7,000 8,000 በላይ መምህራን የመኖሪያ ቤት ተጠቃሚ አይደሉም። እንደሚታወቀው ሌሎች ወረዳዎች ላይ እጅግ በጣም በርካታ ቦታዎች ላይ መምህራን የዚህ አዋጅ ተጠቃሚ ሆነው የመኖሪያ ቤት እየሰሩ ቦታቸውን በተለያየ ነገር ሀብት አድርገው እየኖሩ ባሉበት ሁኔታ ላይ እኛ ግን ይሄ ድምጻችን አልተሰማም። ስለዚህ እናንተ የሚመለከተው አካል እንደ ተቋም በተለይ ይሄ ሚዲያ የእኛን ድምጽ እስከ ጫፍ ድረስ እንዲያደርስልን ጥሪያችን እናስተላልፋለን ማለት ነው።